ንዜኑ ንዜኑ ዘአምላክነ ኅሩተ። ትሕትና ወየዋሃት። ንዜኑ፣ ንዜኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ሰዓቱን ዕለቱን መዓልቱን በሰላም በሕይወት ጠብቀህ እዚህ ስላደረስከን፣ አሁንም በሰላም በሕይወት ጠብቀህ ስራችን እንድታቃናልን። አቡነ ዘበሰማያት እግዚአብሔር ይባርክልን።
እንግዲህ ዛሬ ለዚህ መርሃ ግብር የተጠራችሁ ሊቃውንት እና የቤተ ክርስቲያናችን ልጆች ምዕመናን፣ እንደምታውቁት ዛሬ ቴክኖሎጂው እየሰፋ የሄደበት ዘመን ላይ ስላለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቿን ቀዳሚ ሆና በዘመኑ ባስገኘልን ሚዲያ ላይ አገልግሎቷን በመላው ዓለም ተደራሽ ለማድረግ፣ ይህንንም ደግሞ በተለይም በብፁዕ አባታችን አቡነ ቀሌምንጦስ ሰፊ ትኩረት ሰጥተው የራሱ የሆነ ስቱዲዮ እንዲኖረው፣ የመስሪያ መሳሪያዎቹ እንዲሟሉላቸው፣ ባለሟሎቹ እንዲሟሉላቸው አድርገው በዛሬው ዕለት የፊርማ ስነ ስርዓት ከእኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ጋር በብፁዕ አባታችን አቡነ ማቴዎስ የበላይ ኃላፊያችን ሊቀ ጳጳስ እና የቦርድ ሰብሳቢያችን አማካኝነት በሁለቱ አባቶች የሚካሄድ የፊርማ ስነ ስርዓት ሲሆን፣ ከዛ በማያያዝ ደግሞ የስቱዲዮዎቹ ጉብኝቶች እንደዚሁ የሚካሄዱ ይሆናል። እንግዲህ አገልግሎታችሁ በአንድ ደብር በአንድ ሀገረ ስብከት ብቻ ተወስኖ እንዳይቀርና በመላው ዓለም ያሉ ኦርቶዶክሳውያን የሰሜን ሸዋ ሀገረ ስብከት ምን ይመስላል የሚለውንና ሊቃውንቱስ ምን ላይ ነው ያሉ፣ አገልግሎታቸውስ ምን ላይ ነው ያሉ የሚለውን ብፁዕ አባታችን ከሌሎቹ አገልግሎቶቻቸው በበለጠ ትኩረት ሰጥተውት እየተሰራ ያለ ነው። ይዳረሳል ብለን እናምናለን። እንደምታውቁት ሚዲያ አራተኛ መንግስት ነው። መግደልም ማዳንም የሚቻልበት ጊዜ ላይ ነውና ያለ ነው። በእውነት ሰሜን ሸዋ ሀገረ ስብከት በኋላ ላይ ብፁዕ አባታችን ብፁዕ አቡነ ማቴዎስ ቃለ በረከት ሲሰጡ የሚናገሩት ይሆናል። ከሀገረ ስብከቶቹ ሁሉ ቀዳሚ ሆኖ ይህንን አርአያ ሆኖ ለሌሎቹ ማድረጉ በጣም የሚያስመሰግንና ሌሎቹም ተከትለውት የሚሄዱትና ትልቁ ስራ እንደሆነ ለማስገንዘብ እወዳለሁ። በዚሁ አጋጣሚ ብፁዕ አባታችን ብፁዕ አቡነ ቀሌምንጦስ እንኳን ለዚህ ያደረሳችሁ፣ እንግዶቻችንንም እንኳን ደህና መጣችሁ ብለው ቃለ ቡራኬያቸውን በረከታቸውን ይሰጡናል። ወደ ብፁዕ አባታችን ወስዳቸዋል።
ደብረ ብርሃን።
በመግቢያው ላይ እንደተባለው እንግዲህ ሀገረ ስብከታችን ያው እንደምታዩት ሰፊ ነው። ሀገረ ስብከታችን ዞኑ በጣም ሰፊ ነው። ብዙ ሕዝብ ያቀፈ ነው፣ ያካተተ ነው። በዚያም ላይ በውስጡ ብዙ ድንቅዬ ብርቅዬ የሆኑ ሀብታት አሉት። በታሪክም ስንሄድ ታሪክ ቦታ አሉት፣ በታሪክ ቦታዎች አሉት። እንደዚሁም በቅርስም ሰፊ የሆነ የቅርስ ክምችት ያለበት ሀገረ ስብከት ነው።
ከዚያም ደግሞ ታምራት ፈውሶች፣ ብዙ ፈውሶች ታምራት የሚደረግበት ሀገረ ስብከት ነው እና ይህንን ሚዲያ እንግዲህ ስናቋቋም እነዚህ ታሳቢዎች አድርገን ነው ማለት ነው መጀመሪያ የጀመርነው ማለት ነው። ሚዲያ እንግዲህ ሚዲያ ያው ሁላችሁም እንደምትረዱት ሚዲያ ትርጉሙ ሁላችሁም ትረዱታላችሁ። በእኛ ግን መነጋገሪያ፣ መናገሪያ እንደዚህ የተቋሙ ወይም ሕይወት እስትንፋስ መገለጫ ብለን ነው የያዝነው እና የመረጃ ቋትም ይሆናል፣ ማሰራጫም ይሆናል ሚዲያው ማለት ነው። እንደገና መተንተኛም ይሆናል እና ለምሳሌ በዘመናዊ መልኩ ስናየው ሰዎች በኢንተርኔት መሳሰሉት የሚገናኙበት የሚነጋገሩበት ድረገጽ ዘርፍ ነው እና ቤተክርስቲያናችንም ቀደም ሲል የሚዲያ ጥቅም እንደምታውቅ ትጠቀም ነበር ማለት ነው። ከአሁን በፊት ቤተክርስቲያናችን ለምሳሌ ቤተክርስቲያናችን በአዋጅ በማስነገር፣ በቅኔያቱ፣ በመጻሕፍቱ፣ በመምህራን በአደባባይ፣ በስብከተ ወንጌል፣ በስነ ጽሁፍ፣ እንደዚሁም ደግሞ ዓላማዋን አገልግሎቷን የምትገልጽባቸው እነዚህ በቤተክርስቲያን አገልግሎት በዜማው፣ በቅኔው እነዚህ የሚዲያ የቤተክርስቲያናችን ድምጾች ነበሩ ማለት ነው ናቸው። አሁን በዚህ ምክንያት የሚዲያ ጥቅሙ ደግሞ ዓለምን በአንድ መንደር፣ በአንድ አካባቢ፣ ወደ አንድ አካባቢ፣ ወደ አንድ መስመር የሚያገናኝ፣ የሚያስተሳስር፣ የሚያስተዋውቅ፣ እንደገና ደግሞ ታማኝነትም ያለውን መረጃ ማቀበል የሚችል ነው ማለት ነው። ቤተክርስቲያን ታሪኳን፣ ዶግማዋን፣ ቀኖናዋን፣ በውስጡ ያሉትን አሰራሮች፣ ስርዓቷን፣ ትውፊቷን፣ የቤተክርስቲያን ስርዓቷን ሁሉ የምታስተዋውቅበት ነው ማለት ነው። እንግዲህ ሚዲያ ጥቅም በዚህ ቤተክርስቲያናችን ስናየው የአንድ አካባቢ ባህልን፣ አኗኗሩን፣ ዘይቤን፣ የመልክዓ ምድር ሁኔታን ማንጸባረቂያ፣ ልማትና መንፈሳዊ አገልግሎቱን ለማሳደግ ይረዳል ተብሎ ይገመታል። በሚዲያ ውስጥ ስብከተ ወንጌልን በቀላሉ ለማዳረስ ይረዳል። አብነት ትምህርት ቤቶችን፣ ገዳማትን፣ አድባራትን፣ የፈውስና የበረከት ቦታዎችንም ሁሉ ለማስተዋወቅ ይረዳል ማለት ነው። እንግዲህ ይሄን ሁሉ እነዚህ ሁሉ ታሳቢ አድርገን ነው እኛም ሚዲያውን ለማቋቋም የቻልነው ማለት ነው። ስለዚህ ሀገረ ስብከታችን እነዚህን ከላይ የጠቀስኳችሁን ታሳቢ በማድረግ በመጀመሪያ ስንጀምር በፌስቡክ ነው። ድረገጽ የፌስቡክ ገጽ ከፍተን በዚህ ያሉትን ቅድም የጠቀስኳቸውን የታሪክ ቦታዎች፣ የቅርስ ቦታዎች እና ደግሞ የፈውስ ታምራት የሚደረግበት ቦታዎች ለማስተዋወቅ በፌስቡክ ጀምረን ነበር ማለት ነው። ከዚያ እያየነው እያየነው ሰፋ እያልን ጥቅሙን ስንረዳ ሰፋ አድርገን ደግሞ በቴሌግራም፣ ወደ ቴሌግራም፣ በኢንስታግራም፣ በትዊተር፣ እንደዚሁ በቲዩብ እነዚህን በማህበራዊ ሚዲያዎች በመጠቀም ሀገረ ስብከታችንን በርካታ የቤተክርስቲያንን ስራ እየሰራ ይገኛል በአሁኑ ሰዓት ማለት ነው። ከዚህም ጥቅም በመነሳት ሀገረ ስብከታችንን ሁለገብ አገልግሎት ይበልጥ ተደራሽ ለማድረግ ከኢትዮጵያ ኦርቶዶክስ ቤተክርስቲያን መገናኛ ብዙኃን ድርጅት ስርጭት የአየር ሰዓት በመግዛት አገልግሎታችንን ተደራሽ ለማድረግ በግስጋሴ መንገድ ላይ እንገኛለን። በመሆኑም የሚዲያን ጥቅም በመረዳት የሚዲያውን ሁለንተናዊ ማቴሪያል፣ ገንዘብ፣ የሀሳብ ድጋፍ ለማድረግ እንደዚሁም አባል በመሆን ወደ ተሻለ ደረጃ ለማድረግ የሁሉም ክርስቲያናዊ ግዴታ መሆኑን እያሳሰብን ወገኖቻችን፣ ጥሪ የተደረገላችሁ አባቶቻችን፣ ወንድሞቻችን፣ ልጆቻችን ሁላችሁም እንኳን በደህና መጣችሁ፣ እንኳን ደረሳችሁ ብዬ ንግግሬን አበቃለሁ። እግዚአብሔር ይስጥልኝ።
መልካም ዜና ከአቡቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ። በዲጂታል ሚዲያ ፎርማቶች በማህበራዊ ሚዲያ በዩቲዩብ እና ፌስቡክ ሲያሰራጭ የነበረውን መንፈሳዊ የሚዲያ አገልግሎት በማስፋት አቡቀለምሲስ በሚል ርዕስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት EOTC TV ልዩ ሳምንታዊ የአንድ ሰዓት መንፈሳዊ መርሃ ግብር ወደ እናንተ ለማድረስ ዝግጅቱን አጠናቋል። ሀገረ ስብከታችን ለዚሁ አገልግሎት ትኩረት በመስጠት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ አሳሳቢነት ዘመናዊ ስቱዲዮና ሌሎች የሚዲያ መሳሪያዎችና የሰለጠነ ባለሙያ በማሟላት ሰፊ ዝግጅት ሲያደርግ ቆይቷል።
አቡ ቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ በሀገረ ስብከቱ ስር የሚገኙ ጥንታውያን አድባራትና ገዳማት ታላላቅ የበረከት መገኛ ስፍራዎችን የሚያስቃኝ፣ በሀገረ ስብከቱ ሊቃውንት የሚተላለፉ ልዩ ልዩ መንፈሳዊ ትምህርቶችን የሚያገኙበት እንዲሁም የሰሜን ሸዋ ሀገረ ስብከትን አስተዳደራዊ፣ ልማታዊ፣ ማህበራዊና መንፈሳዊ አገልግሎት የሚያስቃኝ ሳምንታዊ የቴሌቪዥን መርሃ ግብር ነው። አቡ ቀለምሲስ በየሳምንቱ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት፣ በድጋሚ ሐሙስ ከቀኑ 5 ሰዓት እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይጠብቁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ የሚዲያ ማዕከል ትውልድ እየቀረጸች፣ ትውልድ እያነጸች እና ግብረ ገብነትን እያስተማረች እንደምትገኝ እናውቃለን። ይህ አገልግሎት ደግሞ ቅድም እንደተባለው እዚህ ሰሜን ሸዋ አካባቢ ከመድረክና ከአውደ ምሕረት ማስተማር አለፍ ብሎ በመላው ዓለም በዚህ መንገድ እየተቀረጸ ሰሜን ሸዋ አካባቢ ያሉ ታሪኮች፣ ባህሎች፣ እሴቶች ለሕዝብ እንዲደርሱ፣ ለዓለም እንዲታወቁ ለማድረግ እዚህ አካባቢ ላይ በዚህ ደረጃ ተከፍቶ ስራው መጀመሩ እውነት ለመናገር እንደ ከተማ አስተዳደር በእጅጉ ደስተኞች ነን። ለዚህ ፕሮግራም መሳካት ለለፋችሁ፣ ለደከማችሁ፣ ብዙ ለወጣችሁ፣ ለወረዳችሁና እውን ላደረጋችሁ አካላት ሁሉ ከተማ አስተዳደራችን በእጅጉ ማመስገን ይፈልጋል። አሁን ያለንበት ሀገራዊ ሁኔታ ትንሽ የተዘበራረቀ ነው። ትውልድ በየአካባቢው እየደረሰበት ያለውን በክፉ ሀሳብ ባለቤቶች ክፉ እና የሀገር ሰላም፣ ደህንነት፣ የሕዝብ ወጥቶ መግባት በማይመቻቸው የክፉ ሀሳብ ባለቤቶች እና ክፉ ጠንሳሽ እና ጠማቂዎች ኢትዮጵያ ሀገራችን ዛሬ በእጅጉ እያዘነች ነው። ትውልድ በየአካባቢው በደል እየደረሰበት ነው። በማንነቱ እየተገደለ ነው። እና ይህንን ለማሻሻል፣ ለመቀየር እና ትውልድ ለትውልድ እንዲተዛዘንና ሀገር እንዲቀጥል ግብረ ገብነት፣ አብሮነት፣ ወንድማማችነት፣ እህትማማችነት የሚነገሩበት የሚሰበኩበት መድረክ በእጅጉ ያስፈልጋል። እና በዚህ ረገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንበሳውን ድርሻ እስካሁን ስትወጣ ቆይታለች። ወደፊትም በዚህ ደረጃ በጣም አመርቂ ስራዎች ይጠበቃል። አባቶች የአባትነት ሚናቸውን በስፋት ሲወጡ፣ ትውልድ ደግሞ የሚያድግ ወጣት የአባቶችን ምክር ተግሳጽ ሲሰማና በዛ ተኮትኩቶ ሲያድግ ወንድማማችነት እየጎለበተ ይሄዳል። ሀገር ትቀጥላለች። ኢትዮጵያም እንደ ሀገር ሀገር ሆና በዓለም ደረጃ ጎልታና ታውቃ የምትቀጥልበት ሁኔታ ይኖራልና ይሄ ሚዲያ በእጅጉ የተሳካ ስራ ሰርቶ ሰሜን ሸዋን እና አካባቢውን በተሻለ ደረጃ እንደሚያስተዋውቅ ባለሙሉ ተስፋ ነን። እንደ ከተማ አስተዳደር ሚዲያው የሚጠበቅበትን ኃላፊነት እንዲወጣ አስፈላጊውን ድጋፍ ለማድረግ የሚቸግረን አይሆንም። አብረን እንሰራለን። እግዚአብሔር ይስጥልኝ። አመሰግናለሁ።
አቶ ሰሎሞንን የከተማ አስተዳደሩ የጽሕፈት ቤት ኃላፊ ናቸው። በጣም አድርገን እናመሰግናለን። ስሙም እንግዲህ ለከተማ አስተዳደሩ ይሄ ያው ቀለምሲስ የሚል በእውነት በጣም የሚገርም ስም ነው። እንግዲህ ልናያቸው ከምንናፍቀው ሊቃውንት መካከል ደግሞ ነገ ሚዲያው አጉልቶ የሚያወጣቸው ሊቃውንት መካከል አንድ ሊቅ ወረብ የሚያቀርቡ ይሆናል። እሱን እንሰማለን። ነገር ግን ይሄ ሚዲያ ዕዳ ጭምር እንደሆነ እንዳትዘነጉ። በተለይ የሀገረ ስብከት የዋና ክፍል ኃላፊዎች ዕዳ ጭምር ነው። ይሄ ካልሰራችሁ፣ ካላሳወቃችሁ ተመልሳችሁ እናንተን ነው የሚጠይቃችሁ። ሁላችሁም በየዲፓርትመንቶቻችሁ ስራችሁን አጉልታችሁ ማውጣት ይኖርባችኋል። ሊቃውንቱን መፈለግ ይኖራል። አሁን እዚች ደብረ ብርሃን ላይ ያሉ የሀገረ ስብከት ሰራተኞች የሚታዩበት ሳይሆን እዛ ላይ እዛ ገና ያልታዩ የወደቁ አባቶች፣ ስንት ዘመን ያገለገሉ አባቶች ተፈልፍለው የሚወጡበት ሚዲያ እንዲሆን ነው የምንሻው። ስለዚህ በደንብ መትጋት ይኖርባችኋል። በየዲፓርትመንቶቻችሁ መሮጥ የሚጠይቅ ስራ ነው የሚሆነው። አሁን ወረብ እንዲያቀርቡ ወደ ተጋበዙት ሊቅ እሄዳለሁ ማለት ነው።
ብፁዕ አባታችን አቡነ ቀሌምንጦስ፣ ብፁዕ አባታችን አቡነ ማቴዎስ፣ ክቡር ሊቀ ማእምራን፣ ሁላችሁም በየደረጃ ማዕረጋችሁ እንኳን ለዚህች ዕለት አደረሰን። ዜና ንዜኑ ለመድኃኒነ፣ ንዜኑ ዜና ሠናየ፣ ዜና ንዜኑ ዜናሁ ለመድኃኒነ፣ ንዜኑ ዜና ሠናየ፣ ዜናሁ ለመድኃኒነ ንዜኑ። ዜና ንዜኑ ለመድኃኒነ ንዜኑ ዜና ሠናየ፣ ዜና ንዜኑ ዜናሁ ለመድኃኒነ ንዜኑ ለመድኃኒነ ንዜኑ። ንዜኑ፣ ንዜኑ ዘአምላክነ ኂሩተ ትሕትና ወየዋህ። ንዜኑ፣ ንዜኑ ዘአምላክነ ኂሩተ ትሕትና ወየዋህ። ወተዐገሠ፣ ወተዐገሠ በእንተ አፍቅሮተ ሰብእ። ወተዐገሠ፣ ወተዐገሠ በእንተ አፍቅሮተ ሰብእ።
ነገር ሰው ያስፈልገዋል። የሚያንጽ፣ የሚገነባ፣ ንስሐ የሚመልስ፣ ለሀገርም የሚበጅ። ዛሬ ዓለምም ሀገራችንም የተቸገረችው በዚሁ ነው። እንደተናገራችሁት አንድ ድንጋይ ስር ተቀምጦ የሚለቅ እንክርዳድ ዘሪ ድንጋይ ስር ተቀምጦ የሚለቀው ብዙዎችን ደጋጎች ያላሰቡትን ያልተጠነቀቁትን ይሄ ይመጣል ብለው ያልተመኙትን እነኛን ይጎዳል። እያያችሁ ነው። ሄደው አይደለም እዛ አዋጅ ያወጁት፣ እዚህ ድንጋይ ስር ተቀምጠው ባደረጉት ነው። እና መልካም ዘር የሚዘራበት ሚዲያ እንዲሆን የሁላችሁም ትብብር የሁላችሁም ጥረት ያስፈልገዋል። ለዚህ የሚያስፈልገው ትብብር ነው። ሊቃውንቱ እዚህ ሚዲያ ላይ ያነበባችሁ የተፈላሰፋችሁ እነገሌ ሊመጡ ነው፣ በቃ የነገሌ ፕሮግራም ነው፣ ዛሬ ጥሩ ነገር እንሰማለን፣ ጥሩ ነገር ልንማር ነው እንዲባል በጉጉት እንዲናፈቅ አደራ ነው የምላችሁ። አለዛ ትንንሽ ነገሮች ከሆነ ብዙ አድማጭ ብዙ ሰሚ የለውም። ከዛ በኋላ ዩቱቡ ይመጣል፣ share የሚያደርገው ይበዛል፣ እስከ ዓለም ዳርቻ ድረስ ይሰማል። እንደ ሐዋርያት ድምፅ ማለት ነው። ይሄንን ነው የምላችሁ። እንግዲህ እግዚአብሔር ይችን ቀን ባርኮ ሰጥቶናል። ስሙ የተመሰገነ ይሁን። ሌላው አደራ ተብላችኋል። የሚመለከታችሁ አካላት አልደግመውም። ምናልባት እንደ አባት ድገመው ካላችሁኝ በመንግስት ቢሮ ያላችሁ፣ በከተማ ኃላፊነት ያላችሁ፣ በጸጥታውም ዘርፍ ለሁላችሁም ያላችሁት ተባብራችሁ አንድ ሆናችሁ ስትሰሩ ሁሉ ነገር በሩቅ ትታያላችሁ። እንደ ተራራ እንደ ትልቅ ዛፍ ትከበራላችሁ፣ ትወደዳላችሁ። አለዛ በየቦታችሁ ሁላችሁም ለየብቻችሁ ከተቀመጣችሁ የሚያችሁ የለም።
መልካም ዜና ከአቡቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ በዲጂታል ሚዲያ ፎርማቶች በማህበራዊ ሚዲያ በዩቲዩብ እና ፌስቡክ ሲያሰራጭ የነበረውን መንፈሳዊ የሚዲያ አገልግሎት በማስፋት አቡ ቀለምሲስ በሚል ርዕስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት EOTC TV ልዩ ሳምንታዊ የአንድ ሰዓት መንፈሳዊ መርሃ ግብር ወደ እናንተ ለማድረስ ዝግጅቱን አጠናቋል። ሀገረ ስብከታችን ለዚሁ አገልግሎት ትኩረት በመስጠት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ አሳሳቢነት ዘመናዊ ስቱዲዮና ሌሎች የሚዲያ መሳሪያዎችና የሰለጠነ ባለሙያ በማሟላት ሰፊ ዝግጅት ሲያደርግ ቆይቷል። አቡ ቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ በሀገረ ስብከቱ ስር የሚገኙ ጥንታውያን አድባራትና ገዳማት ታላላቅ የበረከት መገኛ ስፍራዎችን የሚያስቃኝ፣ በሀገረ ስብከቱ ሊቃውንት የሚተላለፉ ልዩ ልዩ መንፈሳዊ ትምህርቶችን የሚያገኙበት እንዲሁም የሰሜን ሸዋ ሀገረ ስብከትን አስተዳደራዊ፣ ልማታዊ፣ ማህበራዊና መንፈሳዊ አገልግሎት የሚያስቃኝ ሳምንታዊ የቴሌቪዥን መርሃ ግብር ነው። አቡ ቀለምሲስ በየሳምንቱ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት፣ በድጋሚ ሐሙስ ከቀኑ 5 ሰዓት እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይጠብቁ።
በጽልመት ንግርዎ በብርሃን ወዘኒ ነገርኩክሙ ውስተ እዝንክሙ ስብክዎ በዲበ አንስት። በጨለማ የነገርኳችሁን በብርሃን ተናገሩት፣ በለሆሳስም የነገርኳችሁን በአደባባይ ላይ ስበኩት ይላል የማቴዎስ ወንጌል ምዕራፍ 10 ቁጥር 27 ላይ። ይህንን ዘለዓለማዊ ቃል አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ወደ አገልግሎት ለመሰማራት በሚንደረደሩበት ወቅት የሥራ መመሪያ አድርጎ የተናገረው ኃይለ ቃል ነው። ቅዱሳን ሐዋርያት ጨለማውን ዓለም በወንጌል ብርሃን እንዲያበሩለት፣ የተሰወረውን ዓለም በወንጌል እንዲገልጡት፣ በኃጢአት የተከደነውን ዓለም በወንጌል ብርሃን እንዲከፍቱት የሥራ መመሪያ በሚሰጥበት ሰዓት ይህንን ኃይለ ቃል ተናግሮት እናገኘዋለን። በጨለማ የነገርኳችሁን በብርሃን ተናገሩት፣ በለሆሳስ በጆሮአችሁ በሹክሹክታም የነገርኳችሁን በአደባባይ ላይ ገልጣችሁ አውሩት ብሎ በጽኑ መመሪያ ሲያስተላልፍ እንሰማዋለን። እንግዲህ ብፁዕ አባታችን አቡነ ቀሌምንጦስ እንደገለጡት ቤተ ክርስቲያናችን ቀደም ባሉት ዘመናት የብሮድካስትና የዲጂታል ሚዲያ ባልነበሩበት ሰዓት ለሀገርና ለሕዝብ ሚዲያ ሆና ስታገለግል የነበረች ቤተ ክርስቲያን ናት። በአደባባይ ስብከቷ፣ በስነ ጽሑፏ፣ በኪነ ሕንፃዋ፣ በነገሮቿ ሁሉ የሀገር ድምፅ፣ የሕዝብ ድምፅ፣ የሀገር መገለጫ፣ የሕዝብ መገለጫ ሆና ስታገለግል የነበረች የኖረች ቤተ ክርስቲያን ናት። የኢትዮጵያ ቤተ ክርስቲያን ፍሬሟ ሲገለጥ በውስጧ የምትታየው ኢትዮጵያ ናት። የምትገለጠው ኢትዮጵያ ናት። ሌላ ምንም እንዳልሆነ ብዙ ምሁራን በብዙ በመድረኮቻቸው ሲናገሩ ሲመሰክሩ እንሰማለን ማለት ነው። ስለዚህ ቤተ ክርስቲያናችን ሚዲያ ለሕዝብ ሚዲያ ለሀገር ሚዲያ የነበረች መሆኑን በመመልከት አሁን ደግሞ ዘመኑ ከደረሰበት የመረጃ ፍሰት ዓለምም እንደሚናገረው ሚዲያ የዓለም አራተኛው መንግስት ነው ተብሎ እንደሚታመነው ሁሉ ይህንን የሚዲያን ኃያልነት፣ የሚዲያን ክቡርነት፣ የሚዲያን ገላጭነት፣ የሚዲያን ለዓለም ተደራሽነት በጽኑ በመረዳት በብፁዕ አባታችን አቡነ ቀሌምንጦስ አርቆ አሳቢነት ገና ወደዚህ ቦታ እንደመጡ በ2010 የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት የሚል ገጽ ተከፍቶ ብዙ መንፈሳዊና ማህበራዊ አገልግሎቶችን ለሕዝበ ክርስቲያናችን ተደራሽነት ሲያደርግ ቆይቷል ማለት ነው። በዚሁ በገጽ ብቻ ሳይወሰን አሁንም ብፁዕ አባታችን ለሚዲያው በሚያስፈልግ ሁኔታ የክፍል ኃላፊ አልነበረም። የክፍል ኃላፊ እንዲመደብ በማድረግ ቢሮዎች እንዲሟሉ በማድረግ የክፍል ኃላፊ ብቻ አይደለም፣ የ IT ባለሙያዎች፣ የካሜራ ባለሙያዎች፣ ጋዜጠኞች እንዲሟሉ በማድረግ በሁለት እግሩ ቆሞ ስራ እንዲጀመር ብፁዕ አባታችን የአንበሳውን ድርሻ የደረሱ አባት ናቸውና በዚህ አጋጣሚ ብፁዕ አባታችን የተከበረው ጉባኤ ቢያመሰግን ደስ ይለኛል። አሁንም በዚሁ እንዳይቆም በማሰብ አምና በ2013 በነበረን በጀት ዓመት ላይ ወደ ዋናው ጽሕፈት ቤት እውቅና እንዲያገኝና አቡ ቀለምሲስ የሚል ስያሜ እንዲሰየምለት አባታዊ መመሪያ በመስጠት የአስተዳደር ጉባኤው በብፁዕ አባታችን መሪነት ወስኖ ለበላይ አካል አቅርቦ የቀረበውም ስም ለሚዲያ ገላጭ ነው፣ ግሩም ነው በሚል ከፍተኛ አድናቆት በማግኘት የዋናውን መስሪያ ቤት እውቅና የሰጠበት ሁኔታ ነው ያለው። እንዲሁም ለዋናው መስሪያ ቤታችን ለዚህም ይሄ ሚዲያ ደግሞ እዚህ እንዲደርስ ከፍተኛውን ሚና ለተጫወቱ ለብፁዕ አባታችን ለአቡነ ማቴዎስና እንዲሁ ለክቡር ስራ አስኪያጃቸው ለሊቀ ማእምራን ፋንታሁን ሙጬ፣ በሚዲያው በዲጂታል ሙያው በኩል ደግሞ ለመምህር አቤል እንደዚሁ የጉባኤ የላቀ ምስጋና እንዲያቀርብልኝ ጠይቅ እወዳለሁ። ስለዚህ ከአምና ከነሐሴ ጀምሮ አቡቀለምሲስ በኢትዮጵያ ኦርቶዶክስ የሰሜን ሸዋ ሀገረ ስብከት ሚዲያ ተብሎ በመጠራት ለሕዝብና ለሀገር ለቤተ ክርስቲያን እውነተኛ ድምፅ ሆኖ እንዲሰራ በአጽንኦት በማሳሰብ ጭምር ስራውን የጀመረበት ሁኔታ ነው ማለት ነው። እንግዲህ አቡቀለምሲስ ማለት የስሙ ትርጓሜ ራእየ ኅቡዓት ማለት ነው። ራእየ ኅቡዓት የተሰወሩትን የሚገልጥ ማለት ነው። የተደበቁትን የሚያወጣ ማለት ነው። ያልታዩትን የሚያሳይ ማለት ነው። የስሙ ትርጓሜ ይሄ ነው። የዚህ ስም ባለቤት ዮሐንስ ወልደ ነጎድጓድ ነው። ጌታችን ኢየሱስ ክርስቶስ የሚወደው እሱም ራሱ ደግሞ የሚወደው በሁለቱ መካከል ጥብቅ የፍቅር ግንኙነት ያላቸው ዮሐንስ ወልደ ነጎድጓድ የሚጠራበት ከእግዚአብሔር ጋር በመነጋገሩ የእግዚአብሔር ወዳጅ በመሆኑ ሰባቱ ሰማያት ተከፍተውለት ምስጢረ መለኮትን በማየቱ ምስጢረ መለኮትን በመቃኘቱ የሰባቱ ሰማያትን ሁኔታ ገልጦ በመጻፉ በተለይም የሥላሴን አንድነት ሶስትነት ዛሬ ለቤተ ክርስቲያናችን መሰረት እንደሚሆን ገልጦ በመጻፉ ራእየ ኅቡዓት ምስጢርን ገልጠህ የምትጽፍ የምስጢር ባለቤት የምስጢር ጓዳ የምስጢር አውጭ ሲባል አቡቀለምሲስ ተብሏል። እኛም ለሚዲያችን ይህንን ስም የመረጥንበት የራሱ የሆነ ጥበብና የራሱ የሆነ አመለካከት አለው። ብፁዕ አባታችን ዝም ብለው ይሄ እንዲሰየም አላደረጉም። ሰሜን ሸዋ የታሪክ ማዕከል ነው። የታሪክ አምባ ነው። የነገሮች ሁሉ ማዕከል ነው። የነገሮች ሁሉ አምባ ነው። የስነ መንግስት መሰረት የተጣለበት አካባቢ ነው። የሃይማኖት መሰረት የተጣለበት አካባቢ ነው። ለማጋነን አይደለም። የመጀመሪያይቱ የኢትዮጵያ ኒቅያ ተብሎ የሚጠራው ይህ አካባቢ ነው። በኋላም ብፁዓን አባቶቻችን በንግግራቸው ያሰምሩበታል ብዬ አስባለሁ። በደገኛው ንጉሳችን በአጼ ዘርዓ ያዕቆብ የመጀመሪያው እንደ ኢትዮጵያ የሃይማኖት ጉባኤ የተካሄደበት ፍትሐ ነገሥት የተጻፈበት የእመቤታችን የድንግል ማርያም ተአምረ ማርያም የተጻፈበት ብዙ የሃይማኖት ሰነዶች የተረቀቁበት ቦታ ነው። ታዲያ ይህ ሰሜን ሸዋ የታላላቅ አድባራት ገዳማት በታሪካዊነታቸው በፈዋሽነታቸው የሚታወቁ የሚደነቁ የአድባራት ገዳማት መገኛ እንደመሆኑ መጠን በዚሁ ሀገረ ስብከት ብዙ የተሰወሩ፣ የተደበቁ፣ ያልታዩ፣ ያልተነገሩ፣ የተከደኑ ታሪኮች አሉን፣ ባህሎች አሉን፣ አገልግሎቶች አሉን፣ ሊቃውንት አሉን፣ አብነት ትምህርት ቤቶች አሉን፣ ገዳማት አሉን። ይህን ደግሞ ገልጠን የምናሳይበት የዘመኑ መነጽራችን ሚዲያ ነው። ሌላ ነገር የለም። ቤተክርስቲያናችን እስካሁን በቅኔ ማህሌቱ፣ በሰዓታቱ፣ በቅዳሴው፣ በልዩ ልዩ መንፈሳዊ አገልግሎትና ማህበራዊ አገልግሎቷን ስታሰራጭ ኖራለች፣ ስታዳርስ ኖራለች። አሁን ደግሞ ወጣቱ ትውልዱ ያለው ሚዲያ ላይ ነው፣ በተለይም ዲጂታል ሚዲያ ላይ ነውና በሚዲያ የተሰወሩ ገዳማቶቻችንን፣ የተደበቁ አብነት ትምህርት ቤቶቻችንን፣ የተከደኑ ታሪኮቻችንን ገልጠን እናሳያለን ስንል አቡቀለምሲስ ተብሏል ማለት ነውና ለስሙም አንድ ጊዜ ምስጋና ይገባዋል ብዬ መግለጽ እወዳለሁ።
ደብረ ብርሃን።
የፊርማ ስነ ስርዓት እናካሂዳለን። ሁላችሁም ቆም ብላችሁ እግዚአብሔር ይመስገን እያላችሁ እየዘመራችሁ እኔና መጋቢ አዲስ ገኝ
ወደ
መልካም ዜና ከአቡቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ በዲጂታል ሚዲያ ፎርማቶች በማህበራዊ ሚዲያ በዩቲዩብ እና ፌስቡክ ሲያሰራጭ የነበረውን መንፈሳዊ የሚዲያ አገልግሎት በማስፋት አቡ ቀለምሲስ በሚል ርዕስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት EOTC TV ልዩ ሳምንታዊ የአንድ ሰዓት መንፈሳዊ መርሃ ግብር ወደ እናንተ ለማድረስ ዝግጅቱን አጠናቋል። ሀገረ ስብከታችን ለዚሁ አገልግሎት ትኩረት በመስጠት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ አሳሳቢነት ዘመናዊ ስቱዲዮና ሌሎች የሚዲያ መሳሪያዎችና የሰለጠነ ባለሙያ በማሟላት ሰፊ ዝግጅት ሲያደርግ ቆይቷል። አቡ ቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ በሀገረ ስብከቱ ስር የሚገኙ ጥንታውያን አድባራትና ገዳማት ታላላቅ የበረከት መገኛ ስፍራዎችን የሚያስቃኝ፣ በሀገረ ስብከቱ ሊቃውንት የሚተላለፉ ልዩ ልዩ መንፈሳዊ ትምህርቶችን የሚያገኙበት እንዲሁም የሰሜን ሸዋ ሀገረ ስብከትን አስተዳደራዊ፣ ልማታዊ፣ ማህበራዊና መንፈሳዊ አገልግሎት የሚያስቃኝ ሳምንታዊ የቴሌቪዥን መርሃ ግብር ነው። አቡ ቀለምሲስ
በየሳምንቱ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት፣ በድጋሚ ሐሙስ ከቀኑ 5 ሰዓት እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይጠብቁ።
ደብረ ብርሃን።
ቤተክርስቲያናችን በተለይ በሰሜን ሸዋ ዞን ያሉት ታች እስከ ጠረፉ የመጨረሻው border በእኛ ብንለው እዚያ ድረስ፣ በእኛ በሰሜን ሸዋ ማለት ነው፣ መጨረሻ ድረስ ያሉት ዞረን ስናይ በጣም ያልታዩ፣ ያልወጡ፣ ግን መውጣት የሚገባቸው፣ መታየት የሚገባቸው፣ ያልተነገረላቸው፣ መነገር የሚገባቸው ነገሮች አልተደረሱም። ስለዚህ ይህም ምክንያት አይተን በምን እንተንፍስ፣ በምን እናውጣው፣ ይሄንን እንዴት እናድርግ፣ የእኛ ስብከተ ወንጌል ተደራሽነቱ ትንሽ ነው፣ ይህን ሁሉ ማዳረስ አይችልም ብለን ነው እንግዲህ አሁን በእውነቱ ዛሬ ሀሳብ ጎልብቶ ሰፍቶ አሁን ደግሞ ወደ ዓለም አቀፍ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን በዋናው መገናኛ ብዙኃን በኩል ወደ ዓለም እንዲደርስልን የሚታይበትን መንገድ እግዚአብሔር አመቻቸ ማለት ነው። እና በጣም ከፍ ያለ ምስጋና ለመገናኛ ብዙኃኑ ሊቀ ጳጳስና ስራ አስኪያጅ እናቀርባለን ማለት ነው። ሌላው የእኛ በዚህ በመስሪያ ቤታችን ከስራ አስኪያጁ ጀምሮ የክፍል ኃላፊ ዋና ኃላፊዎች በጣም ጥሩ ተሳትፎ ነው ያደረጉ። በእውነት ብዙ ለዚህ ጉዳይ ወደኋላ ያለ አልነበረም። ምክንያቱም ያው share ያደርጉታል፣ like ያደርጉታል፣ እንትኑን ያሳትፉታል። ብዙ ደንበኛ አላቸው እያንዳንዳቸው ማለት ነው። እና ሁሉም እንዲያውቀው፣ እንዲሰፋ፣ ሚዲያው እንዲያድግ አስተዋጽኦ አድርጓል። የኛ ስራ አስኪያጃችን ደግሞ በመመሪያ ሌላ አዲስ ሀሳብ በመምጣት መጋቢ ሐዲስ ከፍተኛውን ስራ ሰርቷል። በእውነት ደስ የሚያሰኝ ስራ ነው የተሰራው። እና ሌላው ቅድም አሁን ማዘጋጃ ቤቱ ከንቲባ ሲባል ሰምታችኋል። በጣም ጥሩ ወንድም ነው ናቸው። በእውነት እዚህ መጥተው ሚዲያውን ጎብኝተውታል። ምናልባት በሚዲያ ያያችሁ ትኖራላችሁ። ጎብኝተውታል፣ አይተውታል። እና ማድረግ የሚቻልንን የሚገባንን ሁሉ እናደርጋለን ብለው ቃል ገብተውልን ሄዱ። እና አሁንም ደግሞ እንዳላችሁት ለዞናችንም ገጽታ ማሳያ መገንቢያ እንደሚሆንም ጭምር ደግሞ እናንተም ነግራችሁናል፣ ተሳትፋችሁናል። በጣም ለእናንተም እናመሰግናለን ነው የምንለው። እውነት ነው። ይህ ሀገረ ስብከት ግዙፍ ነው፣ ትልቅ ነው። በቆዳ ስፋቱም በእምነቱም በእምነት ተከታዩም በጣም ሰፊና ግዙፍ ነው። በእውነት የቆዳ ስፋቱን ታውቁታላችሁ። አማኙ ብዙ 95% ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነው አብዛኛው፣ እና ከኛ አያያዝ እንትን ካላለ በቀር ማለት ነው። እና ይሄ እዚህ ማዕከሉ ላይ ሰሜን ሸዋ እምብርት ላይ ያው ታላቁ ንጉሠ ነገሥት የፈላስፋው ቅድም እንዳላችሁት ፈላስፋው፣ ጥበበኛው፣ ጸሐፊው፣ ደራሲው አፄ ዘርዓ ያዕቆብ ከተማ ናት ምና ፊት ለፊት የምናየው ማለት ነው። እዚህ ፊት ለፊት የምናየው እዚህ አሁን ደግሞ ሐውልታቸውን ቆሞ አይታችኋል፣ አደባባይ ላይ ማለት ነው። አደባባይ ተሰይሞላቸው ማለት ነው። ይህ እንግዲህ አሁን በወቅቱ ነው፣ አሁን ቅርብ ጊዜ ነው የተደረገው ይህም ማለት ነው። ወሬ በእኛ የሚያልቀው ክፉ ነው የሚያልቅብን እንጂ በጎ ነገር ያልቅብን በእኛ በሰሜን ሸዋ ማለት ነው። በሰሜን ሸዋ እንደ ዞንም እንደ ሀገረ ስብከትም በመንፈሳዊ ሕይወትም ብዙ ሀብቶች አሉን የምናወጣቸው ያልወጡ ማለት ነው። እነዚያ ሳያወጡ ሳያልቁብን ሌላ መናገር ብዙ አለን ጥቅም ሀብት ስላለን ወደፊቱ ምንም ወሬ እኛ እንደማያልቅብን ሊቀ መምህራንም ብፁዕ አባታችንም ግንዛቤ እንድትወስዱልን ነው የምናሳስበው ማለት ነው። እኛ አያልቅብንም፣ ግን ያስፈልገናል ስራ መስራት። ሰራተኛ ቅድም እንደተባለው ሰራተኛ ያስፈልጋል። በእውነቱ ታታሪ በዚህ በኩል ማለት ነው፣ በሚዲያው በኩል ታታሪ በጣም ተኳር ሰው ያስፈልጋል፣ ባለሙያ ያስፈልጋል። እንፈልጋለን ባለሙያ። እና ያንንም እንግዲህ ምናልባት እዚህ ካላችሁ ባለሙያዎች ካላችሁ እኔ እሆናለሁ የምትሉም ካላችሁ ያው ዝግጅት ማድረግ አለባችሁ ማለት ነው። እንፈልጋለን ባለሙያ ማለት መንፈሳዊ ሰው፣ ሰፋ ያለ አእምሮ አመለካከት ያለው። ቅድም አባታችን ሲናገሩ ሰምታችኋል። አንድ ነገር አንዲት ቃል ወጥታ አገር ትበትናለች። እኛ በጥንቃቄ ነው እስካሁን አባታችን የመጣ ነው፣ በጥንቃቄ ነው በእውነት ምንም ነገር እንዳይለጠፍበት፣ የእኛም ሚዲያችን እንዳይዋረድ፣ ሀገረ ስብከታችንም ዞናችንም ስሙ እንዳይጠራ በመጥፎ ነገር ተጠንቅቀን ነው እየሰራን ያለው። በእውነቱ አሁንም ተጠንቅቀን ነው የምንሰራው ማለት ነው። መገንቢያ እንጂ ማፍረሻ አይሆንም ሚዲያችን ማለት ነው። ሰው ማነጫ፣ አካባቢ ማሳያ፣ ታሪክ ማሳወቂያ፣ ቅርሶችን ማስጎብኛ ነው የሚሆነው ሚዲያችን እንጂ ማስተማሪያ ነው የሚሆናችን። አብነት ትምህርት ቤቶቻችን፣ ገዳሞቻችን በእውነቱ በጣም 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 ወደፊት ታውታላችሁ። በጣም የሚያስደንቅ ታሪክ አለ በእውነት። እኔ በአጋጣሚ እየሄድኩ ስዞር እያየሁት ማለት እያላየ ነው የሚያስደንቅ በእውነት ታለቅሳላችሁ ያን ስታዩ ማለት ነው። እዚህ እኛ ውስጥ ነው ያለው፣ ያላየ ነው እስካሁን በእውነት። እና ያን ሁሉ ማሳያ ነው የሚሆነውና ወሬ አያልቅብንም፣ ሌላ መጥፎ ነገር አናወራም ለማለት ቃል እየገባን ያለ ነው ማለት ነው። እና አባቶቻችን በእውነቱ እናመሰግናለን። ቅዳሴ ጥሪያችሁን ተቀብላችሁ መጥታችሁ በእውነቱ ሀሳብ በመስጠት በመሳተፍ ለወደፊት ያለውን ነገር አይ በእውነቱ ድጋፍ በመስጠት እየሰጣችሁን ያላችሁት ሁላችሁም እዚህ ያላችሁት ወጣቶቹም ልጆቻችን የሰንበት ትምህርት ወጣቶችም ከተማውም ፖሊስም ጭምር፣ ፖሊስ እውነት ነው አብረን ነው እኛ የምንሰራው። ለፖሊስ እውነት ነገር ለመናገር ነው እኛ እንሰብካለን፣ እናስተምራለን። እና ከተማችን ቆንጆ ናት ባጭር ዞናችን በእውነት እግዚአብሔር ሥላሴ ያው ሥላሴ መሀል ስላሉ ምንም ነገር የለም፣ ከተማችን ትጠበቃለች ማለት ነው። እግዚአብሔር ይጠብቃል፣ ሥላሴ ይጠብቃታል። ከአሁን በፊት ያለውን ጉም ደመና፣ መጥፎ ደመና ያቦ ነበር፣ ግን ሥላሴ እንደ ነፋስ በትነውታል፣ እንደ ነፋስ ማለት ነው። አሁንም እናምናለን እግዚአብሔር ይጠብቃል። እኛ ግን ድርሻችንን መወጣት ያስፈልጋል ማለት ነው። በተረፈ በጣም እናመሰግናለን። እግዚአብሔር ያክብራችሁ። እንግዲህ እኛ በጀት የለንም፣ ስፖንሰራችን እናንተ ናችሁ ማለት ነው። እናንተ ነው የምትሆኑን። በእውነት ብዙን ጀማሪ ነን እንደምታዩት፣ እንፈልጋለን ካሜራዎች፣ የሚዲያ መሳሪያዎች አጠቃላይ ምን አይነት እንደሆነ ያው እየጠየቀን የጠየቃችሁ እንድታግዙን እንጠይቃለን ማለት ነው። ባለሙያዎችም ደግሞ እንድታግዙን ሙያዊ ድጋፍ ማለት ነው። ሙያዊ ድጋፍ ባላችሁ ልምድ ያካበታችሁት ልምድ እንድታግዙንም ጭምር አስተያየት እንድትሰጡንም ጭምር እንፈልጋለን። ሌላው ቦርዱን ስናቋቁምም በዚሁ ነው። ከባለሙያዎችም እዚሁ ፕሮፌሰር አለ እዚህ ውስጥ አሉ፣ አንድ ፕሮፌሰር አሉ እዚህ ሚዲያ ውስጥ። እና በብዙ መንገድ አስበን ነው ለማሳደግም እንዲረዳን ሰውም እንዲያግዘን በሀሳብም ጭምር የሀሳብ እገዛ፣ የማቴሪያል እገዛ፣ የጊዜ እገዛ የጭንቅላት እገዛ ጭምር ሊደረግልን ጭምር ያዋቀር ነው እና ሁላችሁም በዚሁ መንገድ እንድትተባበሩ እንጠይቃለን። ቅድም መጀመሪያም እገዛቸውን እርዳታቸውን እንፈልጋለን እንዳልነው አሁንም የጎደሉ ብዙ ናቸው። ሀሳባቸውን፣ እርዳታቸውን፣ እጃቸውን እንጠብቃለን።
እግዚአብሔር ይስጥልን። ብፁዕ አባታችን ከልጆችዎት ከሀገረ ስብከቱ ሰራተኞች ከምዕመናን ጋር የሰላም አምላክ ሰላሙን ሰጥቶ፣ የፍቅር አምላክ ፍቅሩን ሰጥቶ፣ የአንድነት አምላክ አንድነቱን ሰጥቶ ያኑሮት በመንበረ ጵጵስናዎት በሀገረ ስብከትዎት እንደዚሁም ያቃናለዎት ስራውን ሁሉ። በዚህም ያላችሁ የሀገረ ስብከቱ ሰራተኞች ታዛችሁ ወጥታችሁ ወርዳችሁ አገልግላችሁ እግዚአብሔር ዋጋችሁን እንዲሰጣችሁ ዋጋ ሰጪው አምላካችን እንዳይረሳችሁ ፈቃድ ይሁንልን። በዚህም በአድባራት የምታገለግሉ በኃላፊነት በአስተዳዳሪነት ተባባሪ ሆናችሁ አጋዥ ሆናችሁ ረዳት ሆናችሁ ሀገራችሁን ቤተ ክርስቲያናችሁን እንደዚሁም ደግሞ ይህን ታላቁን ሀገረ ስብከት ደብረ ብርሃንን ወደ ላቀ ሁኔታ እንድታሸጋግሩ እግዚአብሔር ይርዳችሁ። በዚህ የተሰበሰባችሁ የምዕመናን ተወካዮች ታላላቆቹ፣ የምዕመናት ተወካዮች እናቶች፣ እንደዚሁም ደግሞ በመንግስት ኃላፊነት ተወክላችሁ የመጣችሁ እግዚአብሔር አምላካችን ዋጋችሁን ሰጥቶ ስራችሁን አቃንቶ ሰላሙን አስፍኖ ከቤተሰቦቻችሁ ከልጆቻችሁ ከሀገራችሁ ጋር በሰላም ለመኖር ያብቃችሁ። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። አምላካችን የምንሰማውን የምናየውን የነደደውን ያብርድልን። ቸር ነውና ቸርነቱን፣ መሐሪ ነውና ምሕረቱን፣ አባት ነውና አባትነቱን አይለየን አምላካችን። ይህንን ሰዓት የባረከ እንደገና ደግሞ መጪውንም ሰዓቱንም ወራቱንም ዓመታቱንም ይባርክልን። ዝናሙን የምሕረት ዝናብ አድርጎ በምድር ላይ የሚዘራውን ፍሬ ለፍሬ አብቅቶ ለሰው ለአዕዋፍ የሚተርፍ ለምግብ ለበረከት የሚሆን ያድርግልን። ካህናቱን ከመቅደሳቸው፣ መሪዎችን ከመንበራቸው፣ እንደዚሁም ደግሞ በውጭም የሚያስተናግዱትን ባለስልጣኖች ሁሉንም እግዚአብሔር አምላካችን ጠብቆ ሞገሱን ይስጥልን። የሰላም አምላክ በሰላም ይጠብቀን። አባታችን ሆይ።
ንዜኑ ንዜኑ ዘአምላክነ ኂሩተ ትሕትና ወየዋህ ንዜኑ ንዜኑ ዘአምላክነ ኂሩተ ትሕትና ወየዋህ ወተዐገሠ ወተዐገሠ በእንተ አፍቅሮተ ሰብእ ወተዐገሠ ወተዐገሠ በእንተ አፍቅሮተ
መልካም ዜና ከአቡቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ በዲጂታል ሚዲያ ፎርማቶች በማህበራዊ ሚዲያ በዩቲዩብ እና ፌስቡክ ሲያሰራጭ የነበረውን መንፈሳዊ የሚዲያ አገልግሎት በማስፋት አቡ ቀለምሲስ በሚል ርዕስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት EOTC TV ልዩ ሳምንታዊ የአንድ ሰዓት መንፈሳዊ መርሃ ግብር ወደ እናንተ ለማድረስ ዝግጅቱን አጠናቋል። ሀገረ ስብከታችን ለዚሁ አገልግሎት ትኩረት በመስጠት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ አሳሳቢነት ዘመናዊ ስቱዲዮና ሌሎች የሚዲያ መሳሪያዎችና የሰለጠነ ባለሙያ በማሟላት ሰፊ ዝግጅት ሲያደርግ ቆይቷል። አቡ ቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ በሀገረ ስብከቱ ስር የሚገኙ ጥንታውያን አድባራትና ገዳማት ታላላቅ የበረከት መገኛ ስፍራዎችን የሚያስቃኝ፣ በሀገረ ስብከቱ ሊቃውንት የሚተላለፉ ልዩ ልዩ መንፈሳዊ ትምህርቶችን የሚያገኙበት እንዲሁም የሰሜን ሸዋ ሀገረ ስብከትን አስተዳደራዊ፣ ልማታዊ፣ ማህበራዊና መንፈሳዊ አገልግሎት የሚያስቃኝ ሳምንታዊ የቴሌቪዥን መርሃ ግብር ነው። አቡ ቀለምሲስ
በየሳምንቱ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት፣ በድጋሚ ሐሙስ ከቀኑ 5 ሰዓት እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይጠብቁ።